ኢትዮጵያ ስድስተኛውን አጠቃላይ ምርጫ ለማካሄድ ለግንቦት 28ና ሰኔ 5 2013 ዓ.ም ቀጠሮ ይዛለች። ለዚህም ፓርቲያቸውን ወክለው የሚወዳደሩ የተለያዩ እጩዎች ምዝገባም በአዲስ አበባ፣ በድሬዳዋ፣ በቤኒሻንጉል፣ በሀረሪ፣ በጋምቤላና ኦሮሚያ ብሔራዊ ክልሎች ከየካቲት 8 ጀምሮ እየተካሄደ ይገኛል። በእነዚህ አካባቢዎች የእጩዎች ምዝገባ የሚጠናቀቀው የካቲት 21 ቀን 2013 ዓ.ም መሆኑም ምርጫ ቦርድ ተገልጿል። በአፋር፣ አማራ፣ ሲዳማ፣ ደቡብ ህዝቦችና ሶማሌ ብሔራዊ ክልል መንግስቶች ደግሞ ከየካቲት 15 እስከ የካቲት 26 ቀን 2013 ዓ.ም የእጩዎች ምዝገባ የሚከናወንበት ጊዜ እንደሚሆን ቦርዱ አሳውቋል። በምርጫ ቦርድ የጊዜ ሰሌዳ መሰረት የመራጮች ምዝገባ የሚካሄደው ከዛሬ ሰኞ የካቲት 22 2013 ዓ.ም ጀምሮ ይሆናል። ይህ በእንዲህ እንዳለ የኦሮሞ ፌዴራሊስት ኮንግረስና ኦሮሞ ነጻነት ግንባር ፓርቲ አመራሮች አባላቶቻቸውን፣ መሪዎቻቸውን መታሰራቸውን፣ በተለያዩ የሀገሪቱ ክፍል ቢሮዎቻቸውን መዘጋታቸውን በመግለጽ ይህም በምርጫው ተሳትፏቸው ላይ ጥላ ማጥላቱን ገልጸዋል። አባላቶቻቸው ፍርድ ቤት የዋስትና መብታቸውን አክብሮላቸው እንኳን አለመፈታታቸውን በመግለጽ ተደጋጋሚ ቅሬታቸውን ለሚመለከታቸው አካላት አቅርበዋል። የኦሮሞ ነጻነት ግንባር ኦነግ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የባልደራስ ለእውነተኛ ዲሞክራሲያዊ ፓርቲ ባልደራስ አመራሮች አሁን ባለው ተጨባጭ ሁኔታ ወደ ምርጫ መግባት ያሳስበናል ሲሉ ተናግረዋል። በማክስ ፕላንክ ተቋም የ post doctoral fellow የሆኑት ዶክተር በሪሁን አዱኛ በህገ መንግስታዊ ጉዳዮች ላይ በርካታ ጥናቶችን ሰርተዋል። ስድስተኛው አጠቃላይ ምርጫ ኢትዮጵያ ካካሄደቻቸው ካለፉት አምስት ምርጫዎች ልዩ የሚያደርገው አገሪቱ አሁን ያለችበትን ሁኔታ መሆኑን በመግለጽ ይጀምራሉ። በርካቶች ይህንን ምርጫ እንደ ከዚህ ቀደሙ የዲሞክራሲያዊ፣ የልማት፣ የመልካም አስተዳደር ብቻ ሳይሆን አገሪቱ ያለችበትን ፖለቲካዊ፣ ማህበራዊ ቅራኔዎችን ይፈታል ብለው መጠበቃቸው አገራዊ መሰረታዊ ለውጥ ያስፈልጋል የሚለው ላይ የጋራ መግባባት መኖሩም ለየት እንደሚያደርገው ይናገራሉ። ዶክተር በሪሁን ይህ ምርጫ መሰረታዊ ምርጫ መሆኑን መንግስት ማሰብ ይኖርበታል ሲሉም ይመክራሉ። ይህ ምርጫ እንደ ከዚህ ቀደሞቹ አይነት ምርጫ ካልሆነና መሰረታዊ ምርጫ ከሆነ ደግሞ ከተቃዋሚ ፓርቲዎች ጋር አብሮ መስራት አለበት፣ ብቻውን ሊያደርገው የሚችለው ነገር አይደለም ሲሉም አክለዋል። የባለፉት አምስት ምርጫዎች ኢህአዴግ በሚባል ፓርቲ ማዕቀፍ ውስጥ የተደረገ ነው በማለት ይሄኛው ስድስተኛው አገራዊ ምርጫ ግን በአዲስ ብልጽግና በሚል ፓርቲ መዋቅር ስር የሚደረግ መሆኑን በራሱ ልዩ እንደሚያደርገው ያስረዳሉ። ሌላው ለዶክተር በሪሁን ይህን ምርጫ እንደ ከዚህ ቀደሞቹ ምርጫዎች በመላ ሀገሪቱ የሚካሄድ አለመሆኑም ለየት ያደርገዋል። በሀገሪቱ የተለያዩ አካባቢዎች ላይ ያለው የጸጥታ መደፍረስ ይህንን ምርጫ ስጋትና ተስፋ ይዞ እንዲካሄድ ከሚደረጉት ነገሮች መካከል አንዱ መሆኑም ይናገራሉ። የፖለቲካ ለውጥና የፖለቲካ ሽግግር ወሬ በሚሰማበት ወቅት የሚደረግ ምርጫ መሆኑን ደግሞ ይህንን ስድስተኛውን አገራዊ ምርጫ ለየት እንደሚያደርገው ያስታውሳሉ። ሆኖም ግን ይላሉ ዶክተር በሪሁን፣ ይህን ምርጫ ከዚህ በፊት ከነበሩት ምርጫዎች የተለየ ነው ወይንም አይደለም የሚለው የሚወስነው የፖለቲካ ፓርቲዎች የሚያቀርቡት ሀሳብ ነው ይላሉ። እንደ ከዚህ ቀደሙ የዲሞክራሲያዊ፣ የመልካም አስተዳደርና የልማት ጥያቄዎችን ብቻ ይዞ እነርሱን ለመፍታት የሚደረግ የምርጫ ውድድር ከሆነ ካለፉት በብዙም ላይለይ ይችላል ሲሉ ይገልጻሉ። ነገር ግን አሁን አገሪቱ ላይ ያሉት የማህበራዊና የፖለቲካዊ ችግሮችን በመሰረታዊ መልኩ ለመፍታት የሚደረግና በዚያ እሳቤ ለመፍታት የሚካሄድ ምርጫ ከሆነ ደግሞ ካለፉት ምርጫዎች የተለየ ሊሆን ይችላል ብለዋል። በተደጋጋሚ በማህበራዊ ሚዲያዎች ላይ የመንግስትን እርምጃዎችን በመተቸት የሚታወቁት አቶ ኢያስፔድ ተስፋዬ በበኩላቸው ይህን አገራዊ ምርጫ ከዚህ በፊት ሲያካሂዱ ከነበሩ አምስት ተከታታይ ምርጫዎች የተለየ ይሆናል ብለው አያስቡም። ይህን ሀሳቡን ሲያብራሩም ኢህአዴግ ከዚህ በፊት በአውራው ፓርቲነት ከመራቸውና ከተሳተፈባቸው አምስት ተከታታይ ምርጫዎች የተለየ የፖለቲካዊ ባህል በዚህኛው ምርጫ አለማስተዋላቸውን ይጠቅሳሉ። ከዚህ ቀደም የተካሄዱት ምርጫዎች ከምርጫ በፊት፣ በኋላና በምርጫ ወቅት የተለያዩ ጉድለቶች እንደሚስተዋልባቸው የሚጠቅሱት አቶ ኢያስፔድ ለዚህም ማሳያዎች ፓርቲዎች እንዳይንቀሳቀሱ ማድረግ፣ አባላቶቻቸውን ማሰር፣ ቢሮአቸውን መዝጋት መሆናቸውን ይገልጻሉ። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት ወቅት ቀጣዩ ምርጫ ከዚህ በፊት ከተደረጉት አምስት ምርጫዎች ሁሉ የተለየ ይሆናል የሚል ተስፋ እንደነበራቸው የገለጹት አቶ ኢያስፔድ ይህን ግን በሂደት መጥፋቱን ይናገራሉ። በወቅቱ ተስፋ አድርገው የነበሩትንም ምክንያት ሲያስረዱ የፖለቲካ ምህዳሩ ከዚህ በፊት ከነበረ ጊዜ ሁሉ የተሻለ መስፋቱንና በእስር ቤት የሚገኙ የፖለቲካ ፓርቲ አባላትና አመራሮች መፈታታቸውን መሆኑን ያስታውሳሉ። ከዚህ በተጨማሪም ደግሞ የመገናኛ ብዙኃን እንደ ልባቸው ተንቀሳቅሰው ያሻቸውን ያለ ተጽዕኖ የሚሰሩበትን እድል ተመቻችቶ እንደነበረም አልዘነጉም። ከምርጫና ዲሞክራሲያዊ ጋር የተያያዘ ተቋማትን የሚመሩ ሰዎችንም በሚመለከት በህዝቡም ሆነ በተቃዋሚ ፓርቲዎች ዘንድ ከሞላ ጎደል እምነት የሚጣልባቸው ባቸውን ግለሰቦች ወደ አመራርነት ማምጣት መቻሉን በማንሳት ቀጣዩ ምርጫ ተስፋ አለው ብለው እንደነበር ለቢቢሲ ገልጸዋል። ግን እነዚህ ነገሮች እንዳለ ተቀልብሰው ወደ ነበርንበት ተመልሰናል የሚሉት አቶ ኢያስፔድ የፖለቲካ ምህዳሩን መጥበብ ብቻ ሳይሆን በርካቶች እስር ቤት እንደሚገኙም ይጠቅሳሉ። ዶክተር በሪሁን በበኩላቸው ፖለቲከኞች እስር ቤት ውስጥ ሆነው የሚካሄድ ምርጫ የቅርብና የሩቅ ጊዜ ተጽዕኖ እንዳለው ይናገራሉ። በቅርብ ምርጫውን በሰላማዊ መንገድ ለማካሄድ አለመቻል ሲሆን፣ አርቆ ሲመለከቱት ደግሞ ከምርጫ በኋላ ለሚመጣው የፖለቲካ ስርዓት አሉታዊ ተጽዕኖ አለው ሲሉም ስጋታቸውን አስቀምጠዋል። ፓርቲዎች ይደርስብናል ያሏቸው ችግሮች ከአሁኑ መፍታት አለመቻል በኋላ ላይ ምርጫውን ለማከናወን የሰላምና የደህንነት ችግር ሊፈጥር ይችላል ሲሉም አክለዋል። ምርጫውም ካለፈ በኋላ ምርጫውን ያሸነፈ ፓርቲ የተለያዩ ፖሊሲዎችና ሕጎች ቢያወጣ፣ የህገ መንግስት ማሻሻያ ማድረግ ቢፈልግ የሚወስነው ፓርቲ ባሉ ፓርቲዎችና ሰዎች በመሆኑ ከዚህ ውጭ የሆኑ የአገሪቱ የፖለቲካ ኃይሎችን በአጠቃላይ ትርጉም ባለው መልኩ የማያሳትፍ ይሆናል ሲሉ ስጋታቸውን አስቀምጠዋል። ዶክተር በሪሁን በምርጫ ቦርድ አካባቢ የማይካሄዱ የአስተዳደርና የህግ ለውጦች መካሄዳቸውንም ይገልጻሉ። የምርጫ ቦርድ አመራሮች ቀጣዩ ምርጫ ነጻና ፍትሐዊ ለማድረግ ቁርጠኝነት እንዳላቸው እንደ ግለሰብ ግምት አለኝ የሚሉት ዶክተር በሪሁን አጠቃላይ ሁኔታው ሲታይ ግን ያለው ችግር ከነሱ በላይ ነው ይላሉ። ምርጫ ቦርድ በራሱ ብቻ ማስፈጸም የሚችለው ነገር የለም በማለት መንግስት፣ ፍርድ ቤቶችን፣ የጸጥታና ደህንነት አካላት ሁሉም የየራሳቸውን ድርሻ አላቸው ብለዋል። አሁን ያለው ጉዳይ ከምርጫ ቦርድ በላይ ነው የሚሉት ዶክተር በሪሁን ስድስተኛውን አገራዊ ምርጫ ነጻና ፍትሐዊ ለማድረግ ዝም ብሎ በምርጫ ቦርድ ላይ ብቻ የምንንጠለጠል አይሆንም ይላሉ። መንግስት፣ ተቃዋሚዎችን፣ ህዝቡ፣ የፍትህ አካላት ሁሉ በትብብር ካልሰሩ አንዱ ተቋም ብቻ ይህንን ምርጫ በስነ ስርዓት ማድረግ ይችላል ማለት ከባድ ነው ሲሉ ያክላሉ። ዶክተር በሪሁን ይህን ሁሉ ከግንዛቤ አስገብተው ምርጫ ቦርድ ነጻና ፍትሐዊ ምርጫ ማካሄድ ይችላል ለሚለው ጥያቄ መልሴ አይችልም ነው ይላሉ። አቶ ኢያስፔድ የምርጫ ቦርድ ፍትሐዊነት ላይ ያላቸው እምነት እየተሸረሸረ መምጣቱን ገልጸው የኦነግ እና የኦሮሞ ፌዴራሊስት ኮንግረስ ቢሮዎች በተለያዩ አካባቢዎች ተዘግተው ፓርቲዎቹ ምርጫ ላይ እንዴት መሳተፍ ይችላሉ በማለት ምርጫ ቦርድ ይህንን የፓርቲዎቹን ችግር እንኳን ለመፍታት ቁርጠኝነት እንዳልታየበት ያስረዳሉ። ምርጫውን የሚያሸንፍ ፓርቲ መሰረታዊ የፖለቲካ ለውጥ ማምጣት የሚፈልግ ከሆነ አሁን ከምርጫ በፊት ቁጭ ብሎ በተለይ ኦሮሚያ ውስጥ ካሉና ሌሎችም ፓርቲዎች ጋር መነጋገር በተለይ መንግስትን ለሚያስተዳድረው ከተቃዋሚ ፓርቲዎች በይበልጥ ለብልጽግና ፓርቲ ይጠቅማል ብዬ አሳስባለሁ ይላሉ። ኢትዮጵያ ይህን ምርጫ የምታካሂደው በተለያዩ የደህንነትና የጸጥታ ስጋቶች ውስጥ ሆና ነው። የህዳሴ ግድብ ድርድር ጉዳይ፣ ከሱዳን ጋር ያለው የድንበር ይገባኛል ውዝግብ፣ በሀገሪቱ ውስጥ ያሉ የጸጥታ ችግሮች ቢኖሩም አገሪቱ ያለችባቸው የተለያዩ ችግሮች ለመፍታት ቢዘገይም ምርጫ ማካሄድ አማራጭ የሌለው ነገር ነው ይላሉ ዶክተር በሪሁን። መንግስት የህዝቡን ይሁንታ ማግኘት እንዲችል የሚያወጣቸውን ፖሊሲዎችና ህጎች ተቀባይነት፣ ተፈጻሚነት እንዲያገኙ ምርጫ ማድረጉን አማራጭ የለውም ሲሉ ሀሳባቸውን ያጠናክራሉ። ከዶክተር በሪሁን ጋር ተመሳሳይ አስተያየት ያላቸው አቶ ኢያስፔድ ይህንን ቀጣይ አገራዊ ምርጫ እስር ቤት ካሉ የፖለቲካ አመራሮች ጋር እውነተኛ የሆነ ድርድር ሳያካሂዱ ማከናወን ከዚህ ቀደም አገሪቱ የሄደችበትን መንገድ መድገም ይሆናል ሲሉ ይናገራሉ። ውይይትና ድርድር እንደሚያስፈልግ የሚናገሩት አቶ ኢያስፔድ የመራጮች ምዝገባ እየተጠናቀቀ መሆኑ ግን ይህን ተስፋቸውን እያመነመነው መሆኑን ተናግረዋል። ስድስተኛው ሀገራዊ ምርጫ ከጥቅሙ ይልቅ ጉዳቱ ያመዝናል የሚሉት አቶ ኢያስፔድ ህዝቦቹ በተለያየ ምክንያት ተወካዮቹን ባልተሳተፉበትና በሌሉበት ምክር ቤት ለሚወጡ ህጎች ተገዢ ይሆናሉ ብሎ ማሰብ ከባድ መሆኑና ከዚህ ቀደም የተደረጉ ተቃውሞችን በማስረጅነት በመጥቀስ ይናገራሉ። ዶክተር በሪሁን ምርጫ ማለት አገሪቱን ለቀጣይ 5 ዓመት ማን ያስተዳድራታል በሚል የሚከናወን መሆኑን በማንሳት አሁን ግን ኢትዮጵያ ውስጥ የፖለቲካ፣ የህግና ሌሎች በርካታ ልዩነቶችን ያሉበት መሆኑን ጠቅሰው ስድስተኛውን አገራዊ ምርጫ ለየት እንደሚል ተናግረዋል። አሁን ኢትዮጵያን እያስተዳደረ ያለው ፓርቲም ሆነ የሚመረጠው ፓርቲ አገሪቱ ያለችበትን ችግሮች ሁሉ ብቻውን የሚፈታቸው አይደሉም የሚሉት ዶክተር በሪሁን ከምርጫውን በፊት ሆነ በኋላም መነጋገር አስፈላጊ መሆኑን ያሰምሩበታል። ስለ ምርጫውና ከምርጫው በኋላ ምን ማድረግ እንችላለን፣ የቆዩ መሰረታዊ ጥያቄዎችንና ልዩነቶችን እንዴት መፍታት እንደሚቻል ማሰብ፣ አገሪቱ የምትፈልገውን መሰረታዊ ለውጥ ታሳቢ ያደረገ ውይይት ያስፈልጋል ሲሉም ሀሳባቸውን ያጠናክራሉ። ዶክተር በሪሁን ላለፉት 2 ዓመታት ተቃዋሚ ፓርቲዎችን የእነጋገር ጥያቄ ሲያቀርብ እንደነበር ገልጸው አሁን ግን ጊዜ መኖሩን ይናገራሉ። ረጅም ርቀት መሄድ ያለበት መንግስት መሆኑንም ይናገራሉ። ምርጫው በተለያዩ ልዩነት መንፈሶች ውስጥ የሚካሄድ መሆኑን በማንሳት ውይይቶችና ንግግሮችን ከምርጫው በፊትም ሆነ በኋላ መደረግ እንዳለባቸው ያስረዳሉ። አለበለዚያ ግን ከሰኔው ምርጫ በኋላ መንግስት ችግሮችን ካልፈታ እንደ ከዚህ ቀደሙ ከምርጫ በኋላ ቀውስ ላለመከተሉ ማረጋገጫ የለንም ሲሉ ያስጠነቅቃሉ። መረጃውን ከቢቢሲ ያገኘነው። ሰላም።